የዓለም የምግብ ፕሮግራም በመቀሌ እርዳታ መስጠት መጀመሩን ይፋ አድርጓል። የኢትዮጵያ መንግስት በጅቡቲ በተለይም ደግሞ በሶማሌላንድ አዋሳኝ አካባቢ በሚገነባ አዲስ ወደብ ላይ 30% ድርሻ ለመያዝ እየሰራ መሆኑ ተሰምቷል። የተባበሩት መንግስታት ድርጅት በሶማሊያ ያለውን ሁኔታ የሚያስቀጥልበትን አንድ ዓመት ጊዜ አራዝሟል። በወለጋ የሚካሄደው ጦርነት ተፋፍሞ መቀጠሉ ተሰምቷል። የመንግስት ኃይሎችና የአሸባሪው ሸኔ ቡድን አባላት ከፍተኛ ውጊያ ላይ መሆናቸውን ይሰማው። የአረብ ሊግ አባላት በአልጄሪያም አልጄሪስ ጉባኤያቸውን ጀምረዋል። የአላማጣ ዙሪያ ተፈናቃዮች ወደ አካባቢያቸው እየተመለሱ እንደሆነ ተሰምቷል። ጤና ይስጥልኝ ተመልካቾቻችን፣ የአልፋ ቴሌቪዥን ነው። አልፋን subscribe በማድረግ ቤተሰብ ሁኑ። ወደ ዝርዝሩ አልፋለሁ። የዓለም ምግብ ፕሮግራም በትግራይ ክልል ለመቀሌ ከተማ ተረጂዎች የምግብ እርዳታ እያከፋፈለ መሆኑን ትላንት ባሰራጨው መረጃ ይፋ አድርጓል። ድርጅቱ በቀጣዮቹ 2 ሳምንታት 535 ሺህ እርዳታ ፈላጊ ህዝብ ተደራሽ የማድረግ እቅድ አለኝ ብሏል። ድርጅቱ የሰብአዊ እርዳታ ስርጭቱን በድጋሚ ከጀመረ ወዲህ 178 ሺህ ህዝብ የእርዳታ ተደራሽ መሆኑን ገልጿል። ድርጅቱ በአማራ፣ አፋርና ሶማሌ ክልሎች ለተረጂዎች የሚያከፋፍለውን ሰብአዊ እርዳታ እንደቀጠለ መሆኑን አመላክቷል። በትግራይ ጦርነቱም የእርዳታ ሂደቱን በመጠኑ ሁኔታ እየቀጠሉ ነው። በተለይም ጦርነቱ በከፋ ሁኔታ ላይ ይገኛል። የጦርነቱ ባህሪ ደግሞ ወደ guerrilla fighting ወይም ደግሞ የድሮውን የጦርነት ስልት መከተሉ ተሰምቷል። ባለፉት 2 ዓመታት የጦርነት ሂደት ውስጥ እንደዚህ አይነት መልክ አላሳየም የተባለ ሲሆን በጥምር ኃይሎችና በትግራይ ኃይሎች መካከል የሚካሄደው ጦርነት እልህ ያለበትና ከፍተኛ ደም አፋሳሽ ተብሏል። ከጦርነቱ ጎን ለጎን በአጠቃላይ የህወሓት ጉዳይ ደግሞ አጀንዳው ነው ውሏል። በተለይም የኢትዮጵያ መንግስት የድርድሩን ጉዳይ በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት አጀንዳ ህወሓትን በተመለከተ ሆኖ ተገኝቷል። በኢትዮጵያ መንግስትና በህወሓት መካከል እየተካሄደ ያለው የሰላም ንግግር የኤርትራ ጦር ከኢትዮጵያ እንዲወጣ የማድረግ ግብ እንዳለው ደግሞ አሜሪካ አስታውቃለች። አሜሪካ በአስቸኳይ ግጭት ማቆም፣ የሰላማዊ ሰዎችን ደህንነት ማረጋገጥ የሚያስችሉ ተጨማሪ እርምጃውን ስርና ለእርዳታ ፈላጊዎች እርዳታ ማቅረብ የሰላም ንግግሩ ተጨማሪ ግቦች እንደሆኑ ቃል አቀባዩ ፕራይስ ተናግረዋል። የሰላም ንግግሩ ለተጨማሪ ቀናት መወሰዱ በሁለቱ ወገኖች መካከል የተራራቀ አቋም እንደያዙ ይጠቁማል ያሉት ቃል አቀባዩም አሜሪካ የሰላም ንግግሩ ልዩነት ለማጥበብ ይረዳል የሚል እምነት አላት ብላለች። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ከድርድሩ በኋላ አስተያየታቸውን የሰጡ ሲሆን መንግስት ህወሓት የሀገሪቱን ህገ መንግስት በማክበር እንደ አንድ የፌዴሬሽኑ አባል ክልል በመንግስት በኩል እንዲንቀሳቀስ ለማሳመን እየሞከረ ነው በማለት ለቻይናው ሲጂቲኤን ቴሌቪዥን ተናግረዋል። ዶክተር አብይ ህወሓትን ማድረግ ከተቻለም እና ራሱን ክልሉን ህገ መንግስት ጭምር ታማኝ ከሆነም ሰላም ይሰፍናል በማለት እምነታቸውን ገልጸዋል። ጠቅላይ ሚኒስትሩ ከህወሓት ጋር የተፈጠረውን ግጭት ለመፍታት በሚደረገው ጥረት የውጭ ጣልቃ ገብነት መኖሩን ጠቅሰው ሆኖም ችግሩ ሰላማዊ መንገድ ይፈታል የሚል እምነት እንዳላቸው ተናግረዋል። አሜሪካ ግን ከፍተኛ የውጭ ጣልቃ ገብነት ፈጽመዋል ከተባሉት ሀገራት መካከል ኤርትራ አንዷ እንደሆነች ትናገራለች። የፌዴራል መንግስት ደግሞ አሜሪካ ጣልቃ እየገባችብኝ ነው የሚል አጀንዳዎችን ሲቀርጽ ቆይቷል። ታዲያ የጠቅላይ ሚኒስትሩ በግራም በቀኝም ጣልቃ የሚገቡ ኃይሎች አሉ ማለት ከዚህ ጋር የተያያዘ ሊሆን ይችላል ተብሏል። ይህ በእንዲህ እንዳለ በአገር ውስጥ ያሉ የፖለቲካ ፓርቲዎች ድርድሩን አንቃወምም እያሉ ነው። በድርድሩ መሳተፍ አለብኝ የሚል ማህበረሰብ ተወካዮች የመጡበት የአማራ ክልል በክልሉ ውስጥ የሚንቀሳቀሰውና ሀገር አቀፍ ፓርቲ የሆነው አብን ግን ድርድሩን አልቃወምም ብሏል። አብን በመንግስትና ህወሓት መካከል በደቡብ አፍሪካ እየተካሄደ ባለው የሰላም ንግግር ላይ ተቃውሞ የለኝም ሲል ትላንት ባወጣው መግለጫ መናገሩን ሚዲያዎች ዘግቧል። ሆኖም የሰላም ንግግሩ ህወሓትን ሙሉ በሙሉ ትጥቅ የማስፈታና የቡድኑን ድርጅታዊ ህልውና ጨርሶ እንዲያከትም በሚያስችል መልኩ መካሄድ አለበት ይላሉ። አብን ህወሓት ለሰላም ንግግሩ የተቀመጠ ጊዜ ለመግዛት ካልሆነ በስተቀር እውነተኛ የሰላም ፍላጎት ኖሮት ነው ብሎ እንደማያምን ጨምሮ ገልጿል። ታዲያ አብን ያልመለሰው ጥያቄ ህወሓትን ለማጥፋት ድርድር ለምን ያስፈልጋል የሚለውም አንድን ድርጅት ለማጥፋት ድርድር ማካሄድ አስፈላጊ ነው ወይ የሚለው ጥያቄ ሆኖበታል። የኢትዮጵያ መንግስት ኃይሎችና አሸባሪው ሸኔ ተብሎ የተሰየሙ ኃይሎች በምዕራብ ወለጋ ውስጥ በከፍተኛ ደረጃ ውጊያ እያካሄዱ ነው ተባለም። የኢትዮጵያ መንግስት ጸጥታ አስከባሪዎችና ምዕራብ ወለጋ ውስጥ የሸመቁ ታጣቂዎች ከትላንት በስቲያ የጀመሩትን ውጊያ ዛሬም እንደቀጠሉ ናቸው። በኦሮሚያ ክልል በመንግስት ኃይሎችና ታጣቂዎች መካከል ላለፉት 2 ቀናት የተኩስ ልውውጦች እየተካሄዱ መሆኑን የአካባቢ ምንጮች ጠቅሶ ዶይቼ ቬለ ዘግቦ ነበረ። የምዕራብ ወለጋ ዞን አጎራባች የሆነው የቤኒሻንጉል ጉሙዝ ክልል አሶሳ ዞን በአምቢስ ወረዳ ደግሞ ይህንን ጥረት ለመደገፍ በሚል ከመንግስት ኃይሎች ጋር የሚታኮሱ ታጣቂዎች ሰርገው እንዳይገቡ ጭምር ለመከላከል ከምሽቱ እስከ ንጋት የሚዘልቅ ሰዓት እላፊ ማወጁን የአስተዳደሩ ኃላፊዎች ተናግረዋል። ደንቡ የሸማቂዎችን እንቅስቃሴ ለመግታት ያግዛልም ነው የተባለው። ባለፉት 2 ዓመታት ወጣ ገባ እያለ የሚካሄደው ጦርነት ሚሊዮኖችን ለማፈናቀል የዳረገ ሲሆን በርካቶች ደግሞ ሙተውበታል። የፌዴራል መንግስት ኃይሎች በተደጋጋሚ በምዕራብ ወለጋ ከሸኔ አባላት ጋር የሚያደርጉት ውጊያ እንደቀጠሉ ሲሆን በቅርብ ጊዜያት እንኳ ድሮን በመጠቀም የፌዴራል መንግስት ከፍተኛ ጥቃት አድርሷል ተብሎ ነበረ። ኦፌኮና ኦነግም ይህንን ጉዳይ በመኮነን ንጹሐን ዜጎች ጭምር ተጠቅተውበታል ሲሉ ተናግረው ነበረ። ታዲያ አሁን ላይ ከትላንት በስቲያ ጀምሮ ከባድ የሚባል ጦርነት በምዕራብ ወለጋ ዞኖች በፌዴራል መንግስት ኃይሎችና በሸማቂ ኃይሎች መካከል እየተካሄደ ነው ተብሏል። ከአላማጣ ከተማ ተፈናቅለው በሰሜን ወሎ ዞን ሀብሩ ወረዳ የመጠለያ ጣቢያ ከአንድ ዓመት በላይ የኖሩ የነበሩ የአላማጣ ከተማ ተፈናቃዮች በመንግስት ድጋፍ ትላንት ወደ ቀያቸው መመለሳቸውን የአካባቢ አስተዳደርና ተፈናቃዮች ተናገሩ። በመጠለያ ጣቢያው ከአላማጣ፣ ባላ፣ ኮረምና ኦፍላ የተፈናቀሉ ከ30 ሺህ በላይ ሰዎች ይኖሩበት ነበር ተብሏል። እነዚህ ተፈናቃዮች በአብዛኛው የአማራ ማንነት ያላቸው እንደሆኑ የአላማጣ ከተማ አስተዳደር የወጣቶች ሊግ ጽሕፈት ቤት ኃላፊ አቶ ስንታየው ሰይድ ለዶይቼ ቬለ ተናግረዋል። ለአንድ ዓመት ከ4 ወራት በጃራ ተፈናቃዮች መጠለያ ጣቢያ ከነበሩ ተፈናቃዮች መካከል የአላማጣ ከተማ ነዋሪዎች ትላንት መመለሳቸውን አቶ ስንታየው ይናገራሉ። የአላማጣ ከተማ ነዋሪዎች ከሞላ ጎደል ከ98 እስከ 99% ዛሬ ተጠቅልሎ ይገባል። አንድ ላይ ነው። ባሶቹም በግል የሚሄዱ ተሽከርካሪዎች አብረው ያው ዕቃ የያዙትም የእኛ አመራሮች ከአላማጣ መጥተው ቆቦ ድረስ እኛን ለመቀበል መጥተዋል። የአላማጣ ሕዝብም ከጠዋት ጀምሮ ከተማው ላይ ወጥቶ እየጠበቀ እንደሆነ መረጃ አለኝ ይላሉ። የከተማ አስተዳደሩ ሴቶችና ሕጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ዘነበ ወርቅ ጣዬ በበኩላቸው ተፈናቃዮች በተለያዩ ተሽከርካሪዎች በደስታ በመንግስት አካላት ታጅበው እየተመለሱ ነው ይላሉ። የጭነት መኪና አለ፣ ዱቄት የጫን አለ፣ ሻንጣ፣ ፍራሽ፣ ሌሎች እቃዎችን የያዙ ክብደት የላቸው በየባሱ ሰሜን ወሎ ምግብ ዋስትና ባሉበት ነው ታጅበን እየሄድን ያለ ነው። በጣም ጥሩ ነው፣ ደስ ብሎናል። ሁላችንም መጥተናል። 60 ያህል ብቻ ናቸው የአላማጣ ተፈናቃዮች በካምፕ ውስጥ የቀሩት ይላሉ ተፈናቃዮቹ። በአካባቢው ባለፉት 2 ዓመታት የተካሄደው ጦርነት ተከትሎ ሰዎች ማንነታቸውን መሰረት በማድረግ አንዴ ትግሬ አንዴ አማራ ናቸው እየተባሉ ሲጎዱ ከርመዋል። ታዲያ የፌዴራል መንግስት አሁን መቆጣጠሩን አካባቢውን ተከትሎ የአማራ ማንነት ያላቸው ተፈናቃዮች ወደ ቦታቸው እየተመለሱ ነው። ኢትዮጵያ በቅርቡ ግንባታው በሚጠናቀቀው የጅቡቲ ወደብ ላይ የ30% ድርሻ ለመውሰድ አቅዳለች ተባለ። ኢትዮጵያ ስራው ከ2 ዓመት በፊት በተጀመረውና በመጪው ሰኔ በሚጠናቀቀው የዳመርጆግ ፈሳሽ ወደብ ላይ የ30% ድርሻ እንደሚኖራት የጅቡቲ ወደቦችና ነጻ ቀጠናዎች ባለስልጣን ይፋ አድርጓል። የባለስልጣኑ ሊቀመንበር አቡበከር ኦማር ሀዲ ለካፒታል ጋዜጣ እንደተናገሩት ከሆነ በ330 ሚሊዮን ዶላር ወጪ ግንባታው እየተከናወነ የሚገኘው ወደብ ላይ ኢትዮጵያ ድርሻ እንደሚኖራት በሁለቱ ወገኖች ስምምነት መደረሱን አስታውቀዋል። በዚህም መሰረት በቅርቡ ወደ ስራ የገባውና 27 ግዙፍ የመንግስት የልማት ድርጅቶችን የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግ ለጉዳዩ ባለቤት ይሆናል ተብሏል። በተገኘው መረጃ መሰረት በሆልዲንጉ ስር ካሉት ድርጅቶች መካከል የኢትዮጵያ ነዳጅ አቅራቢ ድርጅት አማካኝነት ድርሻው የሚገዛ ይሆናል ተብሏል። የኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ የሆኑት ዶክተር ማሞ ምህረቱ ስለ ጉዳዩ ተጠይቀው የኢትዮጵያ ኢንቨስትመንት ሆልዲንግ ምስረታ እድሎችና መልካም አጋጣሚዎችን በማስፋት የኢትዮጵያን ጥቅም ማስከበር መሆኑን በማስታወስ ይህም የሚሆነው በሀገር ውስጥና በውጭ ያሉ የኢንቨስትመንት አማራጮችን አይቶ መግባት ነው ብለዋል። ከእድሎቹና ትኩረት መስኮች መካከል የሎጂስቲክስ ዘርፍ አንዱ ነው ያሉት ኃላፊው የነዳጅ አቅርቦት ዋስትና ሌላኛው ግባችን ይሆናል ብለዋል። በዚህ መሰረትም በነዳጅ ወደብ ላይ ድርሻ ለመውሰድ መታሰቡን በመጥቀስ ዝርዝር ጉዳይ ግን አስተያየት ከመስጠት ተቆጥበዋል። በኢትዮጵያ ሴቶች በጦርነት፣ ድርቅና የኮቪድ ወረርሽኝ እንዲሁም በጾታዊ ጥቃት ውስጥ መከራ ውስጥ ገብተዋል ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። የኮቪድ ወረርሽኝ፣ ድርቅ፣ ጦርነትና ግጭት በሴቶችና ህጻናት መሰረታዊ መብቶች ጥበቃ ላይ ከፍተኛ ጫና ማሳደራቸውን ነው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በጉዳዩ ላይ ያወጣው ዓመታዊ የምርመራ ውጤት ይፋ ያደረገው። የኮቪድ ወረርሽኝ፣ ድርቅ፣ ጦርነትና ግጭት በሴቶችና ህጻናት መሰረታዊ መብቶች ጥበቃ ላይ ከፍተኛ ጫና ማሳደራቸውን ይፋ አድርጓል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ያወጣው የሴቶችና የህጻናት ሰብአዊ መብቶች ሁኔታ ዓመታዊ ሪፖርት በተለይም በሰሜን ኢትዮጵያ በተካሄደው ጦርነትና በሌሎች የሀገሪቱ ክፍሎች በተነሱ ኃይል የቀላቀሉ ግጭቶች ምክንያት የህጻናት በህይወት የመኖር፣ ከጥቃት የመጠበቅ፣ ድጋፍና ፍትህ የማግኘት፣ የትምህርትና የጤና መብቶቻቸው ሙሉ ለሙሉ በሚባል ደረጃ ተጥሰዋል ብሏል። ከግጭቱ ጋር በተያያዘ ህጻናት የሞት፣ የአካልና የስነ ልቦና ጉዳት የደረሰባቸው ሲሆን ከቤተሰብ በመነጠል በመፈናቀል የተነሳ ለአሳሳቢ ችግሮችና የመብት ጥሰቶች ተጋልጠው ይገኛሉ ብለዋል። በተለያዩ የሀገሪቱ ክፍሎች የሚገኙ በርካታ የመጠለያ ጣቢያዎች ውስጥ የሚገኙ ተፈናቃዮች ህጻናት ለከፍተኛ ምግብ፣ የውሃ እጥረት፣ ለበሽታና ወረርሽኝ፣ ለጉልበት ብዝበዛ፣ ለህገወጥ የሰዎች ዝውውር፣ ለልመና፣ ለወሲባዊ ጥቃቶች ተጋላጭ መሆናቸውንም ኢሰመኮ በሪፖርቱ አመላክቷል።
መንግስት የዋጋ ግሽበትን የሚቆጣጠር ቦርድ እንዲያቋቁም መጠየቁ እያነጋገረ ነው። የኢትዮጵያ መንግስት በፍጥነት እየጨመረ ያለውን የዋጋ ግሽበት የሚቆጣጠርና የሚያረጋጋ ቦርድ እንዲያቋቁም የኢኮኖሚ ባለሙያዎች ማህበር ጠይቋል። ማህበሩ የኢትዮጵያ ኢኮኖሚ እና የዋጋ ግሽበት የሚዳስስ ጥናታዊ መጽሐፍ ያስመረቀ ሲሆን በኢትዮጵያ የዋጋ ግሽበት በመስከረም ወር ላይ 32.5% ደርሷል ብሏል። መንግስት ችግሩን ለመፍታት ባለፉት 2 ዓመታት 10 የፖሊሲ እርምጃዎችን ቢወስድም ግሽበቱ ግን በተፈረጀው ደረጃ ሊረጋጋ እንዳልቻለ ተናግረዋል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር እየጨመረ ያለውን የዋጋ ግሽበት ለማረጋጋት መንግስት በአጭር፣ በመካከለኛና በረጅም ጊዜ መውሰድ ያለባቸው መፍትሄ ሀሳቦች አስቀምጧል። ከመፍትሄዎቹ አንዱ የዋጋ ግሽበትን የሚያረጋጋ ቦርድ መቋቋም አለበት፣ በዛም ላይ ከፍተኛ ስራ መሰራት ይገኝበታል ብሏል። በኢትዮጵያ የዋጋ ግሽበት ከፍተኛ ደረጃ የሰውን ሕይወት እያማረረ ሲሆን ኑሮ የከበደው በተለይም የከተማው ሕዝብ ከፍተኛ ጭንቀት ውስጥ ነው። መንግስት ግን በጉዳዩ ላይ መግለጫ ከማውጣት የዘለለ ይህ ነው የሚባል ለውጥ ማምጣት አልቻለም። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በሶማሊያ የተመድ ድጋፍ ሰጪ ተልዕኮ ቆይታ ለአንድ ተጨማሪ ዓመት አራዘመ። ቻይና ብቻ የውሳኔ ሀሳቡን በዝርዝር ያላብራራቸው ጉዳዮች አሉ በማለት ድምፀ ተአቅቦ ማድረጓን ዥንዋ ዘግቧል። የጸጥታው ምክር ቤት የድጋፍ ሰጪ ተልዕኮ ከ10 ዓመት በፊት ያቋቋመው ዓለም አቀፍ ህብረተሰብ ለሀገሪቱ የሚለግሰውን ሰብአዊ እርዳታ እንዲያስተባብርና በሰላምና የመንግስት ተቋማት ግንባታ ዙሪያ ለፌዴራል መንግስቱና ለአፍሪካ ህብረት ሰላም አስከባሪ ተልዕኮ ድጋፍ እንዲሰጥ ጠይቋል። ይህ በእንዲህ እንዳለ የአሜሪካ ግምጃ ቤት ከሶማሊያ እስላሚክ ስቴት ጋር ግንኙነት ባለው የጦር መሳሪያ ሻጭ መረብ አባል ናቸው ባላቸው ዘጠኝ ግለሰቦች ላይ ማዕቀብ መጣሉን አስታውቋል። አሜሪካ ግለሰቦቹ ከአሁን ቀደም ለአልሸባብ ጭምር ጦር መሳሪያ የሸጡ፣ በየመንና ሶማሊያ የሚንቀሳቀሱና ከአልቃይዳ ጋር ግንኙነት ያላቸው ናቸው ብላለች። ማዕቀቡ ግለሰቦቹ በአሜሪካ ያሏቸውን ንብረቶች ማንቀሳቀስ እንዳይችሉና አሜሪካውያንና የአሜሪካ ኩባንያዎች የንግድ ልውውጥ እንዳያደርጉ ያግዳል። አሜሪካ ከሶማሊያ እስላሚክ ስቴት ጋር ግንኙነት ባላቸው ግለሰቦች ላይ ማዕቀብ ስትጥል ይህ የመጀመሪያው አይደለም። ታዲያ አልሸባብ በሶማሊያ የሚያደርሰው ጥቃት አጠናክሮ ቢቀጥልም አሁንም ቢሆን ዓለም አቀፍ ማህበረሰብ አልሸባብን ለማጥፋት የሚያደርጋቸው ድጋፎች እንደቀጠሉ ናቸው። ከሰሞኑ እንኳ በሶማሊያ የትምህርት ሚኒስቴር ግቢ ውስጥ በተፈጸመ ጥቃት ከ100 በላይ ሲሞቱ 300 ሰዎች ደግሞ ከፍተኛ የአካል ጉዳት ደርሶባቸዋል። የአገሪቱ አዲሱ ጠቅላይ ሚኒስትር አልሸባብን ለማጥፋት ማንኛውም ዜጋ ዝግጁ መሆን አለበት፣ ይህ ደግሞ እንተገብረዋለን ሲሉ መደመጣቸው የቅርብ ጊዜ ትውስታ ነው። የአረብ ሊግ አባል ሀገራት መሪዎች ለ3 ዓመታት ያክል አቋርጦ የነበረውን ዓመታዊ ጉባኤ ትላንት አልጀርስ ውስጥ መጀመራቸው ተሰምተዋል። አያሌ ጉዳዮች ይነሱበታል የተባለው 31ኛው የአረብ ሀገራት የመሪዎች ጉባኤ የዩክሬን ቀውስ፣ የፍልስጤም ጉዳይ፣ ሽብርተኝነትና መካከለኛው ምስራቅ ያስከተላቸው መዘዞች፣ የሶሪያ፣ የየመንና የሊቢያ ቀውሶች በአጀንዳነት ይነሱበታል ተብሏል። የአልጄሪያ ጉባኤ በቀጠናው ሰላምና መረጋጋት ለማስፈን በሚደረገው ጥረት በተለይም በዓለም አቀፍና በአህጉር አቀፍ ደረጃ ካሉ በርካታ ችግሮች አንጻር በእህት የአረብ ሀገራት መካከል ለመመካከርና ለመተባበር ያለመ ነው። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ፣ የኩዌቱ ልዑል አልጋ ወራሽ ሼክ መሻል አልሐመድ አልጀብር አልሳባህ እና የኳታሩ አሚር ታሚም ቢን ሐማድ አልታኒ ጉባኤውን ለመታደም አልጄሪያ ገብተዋል። የአረብ ሊግ ላለፉት 3 ዓመታት ሳይካሄድ የቆየ ቢሆንም በቀጠናው ሰላምና መረጋጋት ሳይመጣ እነሆ 10 ዓመታት ዘልቀዋል። ተመልካቾች፣ የዕለቱ መረጃዎች እነዚህ ነበሩ። ከመረጃዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።